ጤና ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቻችን። ፋና ቴሌቪዥን ከአርማወር ሃንሰን የምርምር ማዕከል ጋር በመተባበር የሚያዘጋጅላችሁ ፊተኞቹ የተሰኘ ሳምንታዊ ፕሮግራማችን እንግዲህ ከዚህ ሰዓት ጀምሮ ተጀምሯል። እንግዲህ የፊተኞቹ ፕሮግራማችን ጤና ምርምሮች ላይ በተለይ ትኩረት አድርጎ ወደ እናንተ የሚደርስ ፕሮግራም ነውና ለዛሬ ደግሞ የሕክምና ምርምር የሚደረግባቸው እንስሳት ላይ ትኩረታችን እናደርጋለን። እንግዲህ በጤናው ዘርፍ በየጊዜው አዳዲስ ነገሮች ይመሰረታሉ፣ ምርምር ይደረጋል። ለመድኃኒት ለክትባት የሚሆኑ ምርምሮች ይደረጋሉና እነዚህ ደግሞ ትክክለኛውን ሂደት ተረጋግጦ ደህንነታቸው ተረጋግጦ ወደ ሰዎች ከመድረሳቸው በፊት የሚያልፉበት ሂደት አለ። ከዚህ ሂደቶች አንዱ በእንስሳት ላይ የሚደረግ ሙከራ ይሆናል ማለት ነው። ስለዚህ እነዚህ የሕክምና ምርምር የሚደረግባቸው እንስሳት ለጤና ዘርፍ የራሳቸው የሆነ አስተዋጽኦ ያደርጋሉ። ስለዚህ እሱም ላይ ትኩረት አድርገን ነው እንግዲህ ፕሮግራማችን የምናደርገው። ይህ የሕክምና ሙከራ የሚደረግባቸው እንስሳት እንግዲህ ከረጅም ጊዜ በፊት ከክርስቶስ ልደት በፊት ጀምሮ ስራ ላይ እንደዋለ ነው መረጃዎችም የሚያሳዩት። ለዛሬ ግን በአርማወር ሃንሰን የምርምር ማዕከል የሕክምና ሙከራ የሚደረግባቸው እንስሳት ላይ ትኩረት አድርገን ነው ቆይታ የምናደርገው። እንግዲህ በዚሁ በተቋም ውስጥ ካሉ ባለሙያዎች ጋር ቆይታ ስናደርግ የሕክምና ሙከራ የሚደረግባቸው እንስሳት በተለይ በሀገራችን የትኞቹ ዝርያዎች ናቸው ያሉት፣ በምን መስፈርት ይመረጣሉ፣ እንዲሁም ደግሞ በእርባታው ሂደት ምን ጥንቃቄ መደረግ አለበት የሚሉትን ነገሮች እናነሳለን። በቆይታችን አብራችሁ እንድትቆዩ ግብዣችን ነው። በመጀመሪያ ፈቃደኛ ስለሆንክ ለቃለ መጠይቁ በጣም እናመሰግናለን። እንግዲህ የሕክምና ሙከራ የሚደረግባቸው እንስሳት ላይ ትኩረታችንን አድርገን ነው እንግዲህ ዛሬ ቆይታ የምናደርገውና እንደ መጀመሪያ ጥቅማቸው ምንድን ነው፣ በጤናው ዘርፍ ያላቸው ግብአትነት ምንድን ነው ከሚለው ብንነሳ ጥሩ ነው።
እሺ፣ በዓለም ላይ እንግዲህ በተለይ ከረጅም ጊዜ ዓመታት በፊት ጀምሮ፣ በተለይ ደግሞ ከክርስቶስ ልደት በፊት ጀምሮ እንስሳትን ለሕክምና ሙከራ ወይም ደግሞ ለሕክምና ምርምር አገልግሎት ስንጠቀምባቸው ቆይተዋል ማለት ነው። በአጠቃላይ የእንስሳት ሚና በተለይ በ biomedical የምርምር ዘርፍ ውስጥ ይሄ ነው ተብሎ የሚገለጽ ወይም ደግሞ ይሄ ነው ተብሎ ሊለካ አይደለም። በጣም ትልቅ የሆነ አስተዋጽኦ አላቸው ማለት ነው። በተለይ መድኃኒቶች አዲስ ከተሰሩ በኋላ ለሙከራ አገልግሎት ለሚውሉበት ወይም ደግሞ ለክትባቶች ወይም ደግሞ አዳዲስ የሕክምና ዘዴዎችን እንደዚሁም ደግሞ ሌሎች ነገሮችንም ለመስራት የእንስሳት ሚና በተለይ የሰውን ሕይወት ለማሻሻል ከፍተኛ የሆነ አስተዋጽኦ አላቸው ማለት ነው።
የሕክምና ሙከራ የሚደረግባቸው እንስሳት ስንል እንግዲህ የሚመረጡ ይኖራሉ፣ ዝርያዎችም ይኖራቸዋል እና በምን አንጻር እንደሚመረጡ ምክንያቱን እና የትኞቹ ደግሞ በስፋት የምንጠቀምባቸው እንደሆኑ ብናውቃቸው።
የመጀመሪያውና ዋናው የሚሰራው ስራ ነው የሚወስነው። እንስሳቶችን ለመምረጥ የሚሰራው ስራ፣ ምርምሩ ላይ መጨረሻ የሚፈለገው ውጤትና ለሚፈለገው ውጤት ተስማሚ የሆኑ የእንስሳት አይነቶች በተመራማሪው በምርምር ሂደት ውስጥ ይመረጣሉ። ግን በብዛት የምንጠቀምባቸው የላቦራቶሪ እንስሳት በተለይ ከሰው ልጅ ጋር ወይም ደግሞ ከሰው ልጅ ባዮሎጂ ወይም ደግሞ አቀራረብ ጋር ተመሳሳይነት ያላቸው ወይም ደግሞ ቅርርብነት ያላቸውን እንስሳት በብዛት እንጠቀማለን። ከነሱ ውስጥ በተለይ mice ብለን የምንጠራው ወይም ደግሞ በተለይ አይጥ ብለን የምንጠራቸው ወደ ከ95 እስከ 98% ዲኤንኤያቸው ተመሳሳይ ስለሆነ ከሰው ልጅ ጋር በተለይ ከሰው ጋር የሚሰሩ ስራዎችን ለመስራት ይመረጣሉ ማለት ነው። ከዛ ባሻገር እንስሳቶቹ ለመያዝ ቀላል በሚሆኑበት ወይም ደግሞ ለአያያዝ በጣም ቀላል የሆኑ፣ በሚይዟቸው ወይም ደግሞ ሙከራው በሚሰሩበት ሰዓት ላይ docile የሆኑ ወይም ደግሞ ባህሪያቸው በጣም ቀዝቀዝ ያሉ፣ ለአያያዝ የማያስቸግሩ እነዚህ አይነት እንስሳቶች ተመርጠው ይመረጣሉ። ግን ዋናውና ትልቁ ነገር የሚሰራው የምርምር ስራ ይወስነዋል ወይም ተመራማሪ ይወስነዋል ማለት ነው።
አሁን ወደ ሀገራችን ደግሞ እንምጣና በዚሁ ባህሪ ተቋም ውስጥ የሕክምና ምርምር የሚደረግባቸው እንስሳት እርባታ አለና በብዛት ያሉት የትኞቹ እንስሳት ናቸው? ዝርያቸውን፣ ቁጥራቸውን ብናነሳ።
እኛ የምንጠቀምባቸው የላቦራቶሪ እንስሳት አራት ናቸው። የመጀመሪያው mice ነው ወይም አይጥ የምንለው ነው። በሁለተኛ ደረጃ rat የምንለው ወይም አይጠ መጎጥ የምንላቸው ናቸው። በሶስተኛ rabbit ወይም ጥንቸል የምንለው ነው። በአራተኛ ደረጃ አሽኮኮ ወይም guinea pig የምንላቸው ናቸው። ያው የላቦራቶሪ እንስሳት ሲባል በጣም ሰፊ ነው። እንደ ሀገር ግን በአሁኑ ሰዓት የስራ ላይ የምንጠቀምባቸው አራቱን ብቻ ነው። ወደፊት ግን ተጨማሪ ሌሎች የላቦራቶሪ እንስሳቶችንም ለማስገባት በሂደት ላይ ያለንበት ሁኔታ ነው ያለው። ይኸው እንደሚታወቀው የ vaccine በአሁኑ ሰዓት መንግስት ከፍተኛ attention የሰጠበት ሁኔታ ነውና vaccine ስናስብ ወይም መድኃኒትን ስናስብ ወይም ክትባትን ስናስብ የላቦራቶሪ እንስሳት ዋነኛው ግብዓቶቻችን ናቸው።
ከምን አንጻር ነው እነዚህ እንስሳት ሲመረጡ እንግዲህ አራት ዝርያዎች ከሆኑ ያሉት ከምን አንጻር የተመረጡ ናቸው የሚለውንም እናንሳ።
Genetically ከ human being ጋር ወይም ከሰዎች ጋር almost አሁን እኛ በእኛ ሀገር የምንጠቀምባቸው እንስሳቶች ለምሳሌ ብንወስድ mice ና rat almost 98% ከ human genetic ጋር የተመሳሰለ ስለሆነ በአብዛኛው እነዚህ እንስሳት ለተለያዩ biomedical research ኦች በሀገር አቀፍም ደረጃ ብሎም በዓለም ጥቅም ላይ ይውላሉ። ለምሳሌ በእኛ ሀገር ስንወስድ የተለያዩ ባህላዊና ዘመናዊ መድኃኒቶችን ከመጀመሪያው እስከ መጨረሻው ለመመራመር ማንኛውም ተመራማሪ እነዚህ እንስሳት ይጠቀምባቸዋል። ከዚያ ውጭ ደግሞ እንደሚታወቀው vaccine production በሀገራችን ከ70 ዓመት በላይ ያስቆጠረ ነው። በተለይ የውሻ በሽታ vaccine ወደ ሀገራችን ሲገባ ከዚያን ጊዜ ጀምሮ የላቦራቶሪ እንስሳት መጠቀም የጀመርንበት ጊዜ ነው ያለው። በአጠቃላይ እነዚህ የላቦራቶሪ እንስሳት ለ biomedical research በዋናነት አገልግሎት ይውላሉ ማለት ነው።
እነዚህን እንስሳቶች በምናረባበት ሂደት ላይ ምን ጥንቃቄዎች መደረግ አለበት? ከአቀማመጣቸው አንጻር፣ ከንጽህና አንጻር በምን መልኩ እንዴት ተከፋፍሎ ነው የሕክምና ሙከራውን እስኪደርሱበት ድረስ ያለውን ጊዜ የሚያሳልፉት በምን መልኩ ነው?
በተለይ ይሄ የላቦራቶሪ እንስሳት እርባታን በምናወራበት ሰዓት ላይ በጣም ከፍተኛ የሆነ ጥንቃቄ ነው የሚፈልግ ወይም ደግሞ በጣም ከፍተኛ የሆነ አያያዝን የሚጠይቅ ነው። ምክንያቱም እንስሳቱ ላይ የሚደረጉ እያንዳንዱ እንቅስቃሴዎች በሙሉ የመጨረሻ ውጤቱ ላይ ነው ችግር የሚያመጡት ወይም ደግሞ ውጤታቸው መጨረሻ ላይ ነው የሚገኘው እና ከመጀመሪያው ጀምሮ በተለይ ከቤቱ ጀምሮ ከሚበሉት ወይም ደግሞ ከሚሰጣቸው ምግብ ጀምሮ ከሚጠጡት ውሃ ጀምሮ ከሚደረግላቸው እንክብካቤ ወይም ደግሞ በተለይ ይሄ bedding ብለን የምንጠራው ወይም ደግሞ ለመተኛ ወይም ደግሞ ለማለት የሚጠቀምባቸው ነገር ጀምሮ ለስራ ወጥተው ሰው ጋር እስኪደርሱ ድረስ ያለው በጣም በከፍተኛ ጥንቃቄ እዚህ ግቢ ውስጥ ወይም ደግሞ እዚህ እርባታ ማዕከል ውስጥ ይከናወናል ማለት ነው። ከዛ ባሻገር ለምሳሌ የሰዎችን እንቅስቃሴ ከመገደብ ጀምሮ በተለይ ወደ ተቋም ውስጥ እንደፈለገ ማንም ሰው መግባት አይችልም። ወደ እንስሳቱ ክፍል ውስጥም ማንም መግባት አይችልም ማለት ነው። እሱ የሚሆነው በተለይ cross contamination ን ለመቀነስ ወይም ደግሞ ከውጭ የመጣ ነገር ወደ እንስሳቶቹ እንዳይመጣና ሰው ደግሞ ሲሄድ ደግሞ ከዚህ ደግሞ ይዞ እንዳይሄድ እንደዛ ለማድረግ እንደዚህ አይነት ነገሮችን እንከተላለን ማለት ነው። ግን በአጠቃላይ በጣም ከፍተኛ ጥንቃቄ ይደረጋል ማለት ነው።
ከንጽህና ከአቀማመጥ አንጻር ያነሳናቸው ነገሮች አሉና አመጋገባቸውስ ምን ይመስላል? ምግቦቹ እዚሁ ነው የሚዘጋጁት? በምን መልኩ ነው የሚለውን ብናነሳ።
የላቦራቶሪ እንስሳት እንደ ሌሎች እንስሳቶች ምግባቸውን ማግኘት አይቻልም። እኛ ያው እንደ ሀገር ካለው ችግር አንጻር currently የምንጠቀመው ለዶሮዎች የሚሆን ምግብ በ pellet መልክ አዘጋጅተን ማሽን የራሱን የቻለ ማሽን ስላለ already process ያለቀለት ግን በ pellet መልኩ ነው የምንመግበው። በተጨማሪም ምግብ እንደ ወተት እና እንደ ጎመን ያሉ ምግቦችን አገልግሎት ይውላሉ። ግን አሁን ምንድነው በደንብ formulated የሆነ ለላቦራቶሪ እንስሳት የሚያስፈልግ ምግብ ለማዘጋጀት ያው እንደ ሀገር አቀፍ ያው ታዳጊ ሀገር ስለሆነ ብዙ ችግሮች ይገጥሙናል። ስለዚህ በቀጣይ ምንድነው ምግቡን ራሳችን formulate አድርገን የሌሎች የምግብ የሚያቀናብሩ ተቋማት እንዲያዘጋጁልን በሂደት ላይ ያለንበት ሁኔታ አለ። ዋናው ችግሩ አሁን ምንድነው በየጊዜው የምግብ ዋጋ እየጨመረ ስለሆነ ከ cost አንጻር ስናየው አዋጭ አይደለም የላቦራቶሪ እንስሳት ማራባት። ግን ከምናገኘው result አንጻር ያው የ human health ከገንዘብ ጋር ስለማይተመን ከዚህ አንጻር ብዙ ጥቅም አለው። ሌላው እንደ ችግር አሁን ያለብን ለእንስሳቱ የምናገኛቸው መድኃኒቶችን የማግኘት ችግሮች በጣም እንትን ነው። ምክንያቱም አብዛኛው አስመጪዎች የትልልቅ እንስሳቶች መድኃኒቶች ነው የሚያስገቡት ወደ ሀገር እና ለነዚህ ትንንሽ እንስሳቶች የሚሆን መድኃኒቶች ወደ ሀገር ውስጥ አይገቡም። ስለዚህ አሁን ብዙ ጊዜ የሆነ የጤና እንከን ሲገጥማቸው ለነዚህ የሚሆኑ መድኃኒቶችን ገበያ ላይ ማግኘት ችግር በጣም ከጊዜ ወደ ጊዜ እንትን እያለብን ነው። ምናልባት ወደፊት ራሱን የቻለ system ተዘርግቶ direct የሚገዛበት ነገር ካልተፈጠረ ከባድ ነው።
ይህ የሕክምና ምርምር የሚደረግባቸው ወይም ሙከራ የሚደረግባቸው እንስሳት እርባታ ከዚህ ውጭ የሚደረግበት ቦታ፣ እርባታ የሚሰጥበት ቦታ ካለ፣ እንዲሁም ደግሞ እናንተም ደግሞ ለሌሎች ተቋማት ተደራሽ የምታደርጉበት መንገድ ካለ እነሱንም ብናነሳ።
እንደ ሀገር ትልቅ ተቋም ወይም ደግሞ ላቦራቶሪ እንስሳትን በማራባት ትልቁ center ይሄኛው center ነው። ግን ሌሎች ተቋማት አያራቡም ወይም ደግሞ አይይዙም ማለት አይቻልም፣ ወይም ደግሞ አላቸው። ለምሳሌ የ National Veterinary Institute ወይም ደግሞ NIVID ቢሾፍቱ የሚገኘው የራሱ ወይም ደግሞ ለክትባት አገልግሎት የሚውሉትን ራሱ ያራባል፣ ለራሱ አገልግሎት ይጠቀማል። ሌሎች ዩኒቨርሲቲዎችም እንደዚህ ያደርጋሉ። ግን እንደ ሀገር ደረጃ ለምርምር አገልግሎት የሚውሉትን provide ማድረግና በመስጠት ግን ይሄ center የመጀመሪያ ወይም ደግሞ ቀዳሚ ነው ማለት ነው።
ሙከራ የሚደረግባቸው እንስሳት እርባታ ረጅም ጊዜ ያስቆጠረ ነውና በዛ ሂደት ውስጥ ምንድን ነው እንደ ጉድለት የሚነሳ እነዚህ ችግሮች አሉ። እነዚህም ብንቀርፍ ደግሞ የበለጠ ለጤና ስርዓቱ ግብዓት የሚሆን ነገር ማድረስ እንችላለን ተብሎ የሚነሳ ነገር ካለ እነሱን እናንሳ።
የላቦራቶሪ እንስሳት ባደጉት ሀገራት minimum የ veterinary level የተማሩ ሰዎች የሚሰሩት profession ነው። እኛ ያው በጽዳትም አሳድገን ከዚያ በላይ ያሉ በጣም በዝቅተኛ level ያሉ ሰራተኞችን ነው አሰልጥነን የምናሰራው። ይሄ የሆነው ደግሞ ያው መደቡ ስላልተፈቀደ ነው። መጀመሪያ ያው professional ለዚህ ዘርፍ professional ያስፈልጋል። እነዚህም professional ደግሞ ዩኒቨርሲቲዎች ምናልባት በቀጣይ ያልታየ ዘርፍ ነው። የ department ኦች ተከፍተው በእነዚህ ዘርፎች professional ኦች የሚመረቁበት እንትን መዘርጋት አለበት። አሁን እነዚህ የምታያቸው የላቦራቶሪ እንስሳቶች ወደ ሀገር የገቡት ከ30 ዓመት በፊት ነው። አሁን እኛ inbreeding depression የሚባል አለ። አሁን ለምሳሌ እና goat ምናምን ሲጋቡ ወይም ሲዋለዱ የበሽታ የመቋቋም እድላቸው ዜሮ ነው። ሌሎች ተጓዳኝ የሆኑ ጉዳቶች አሉት። የላቦራቶሪ እንስሳቶች እስከ 20 generation በኋላ መዳቀል የለባቸው። ነገር ግን አሁን በአሁኑ ሰዓት ከ20 generation አልፈዋል። ስለዚህ አሁን በቀጣይ ምንድነው መደረግ አለበት? አዳዲስ ዝርያዎች ወደ ሀገር ቤት መግባት አለባቸው። እኛ ያው በ process ላይ ያለ ነገር ነው። ያው እንደምታውቁት የውጭ ግዥ እንኳን live animal የ transportation ኑ ከባድ ስለሆነ እሱን ረጅም ጊዜ ስለሚፈጅ እሱን ተጠይቋል። አንደኛ አዲስ ዝርያዎች ያስፈልጉናል። በተጨማሪ ደግሞ አሁን የምርምር ዘርፉ እየሰፋ ስለሆነ በአራት የላቦራቶሪ እንስሳት ላይ ብቻ ሳይሆን በሌሎችም large animal ኦችንም ሊያስፈልጉን ይችላሉ። አሁን ለምሳሌ እንደ በቅሎ፣ እንደ ሌሎችም ሌሎች በቅሎዎች ላይ የሚደረግ ምርምሮች ስላሉ እሱንም መስፋት አለበት። እንደዚህ ይሄ ሲሰፋ ደግሞ ራሱን የቻለ የላቦራቶሪ እንስሳት breeding center እንደ አገር አቀፍ ያስፈልገናል። ይሄ መታሰብ አለበት። ይኸው ጤና ጥበቃም ሌላው ግብርናንም ስለሚመለከት እነዚህ የሚመለከታቸው ተቋማት በትኩረት አይተው ለዘርፉ አስፈላጊውን facility መሟላት አለበት።
በተለይ ይሄ center እንደ ሀገር ብቸኛ ወይም ደግሞ በተለይ ለሀገሪቱ አስፈላጊ የሚባሉ በተለይ ከምርምር ጋር ተያይዞ ወይም ደግሞ እንስሳትን ለምርምር አገልግሎት የሚጠቀሙ ሰዎች ጋር ተያይዞ የሚያቀርብ ብቸኛ ተቋም ነው። ግን እንደ አንድ ትልቅ ነገር መነሳት የሚገባው ይሄ center እንግዲህ ከተመሰረተ ረጅም ዓመታት ሆኖታል። ወይም ደግሞ almost በትክክል documented ባይደረግም ግን almost ወደ 75 ከዛ በላይ የሚሆን ዓመታትን ወይም ደግሞ ይዞ ቆይቷል ማለት ነው። ግን በዛ ሂደት ውስጥ እያደገ አይደለም የመጣው ወይም ደግሞ በተፈለገው ልክ አይደለም እየሄድን ያለ ነው እና እሱን ለማስተካከል አንዳንድ ጥረቶች እየተደረጉ ነው። በተለይ ከ Ministry of Health ጀምሮ በእኛ በአርማወር ሃንሰን Research Institute ም በሌሎች አካላት ድጋፍም በተለይ ይሄን ነገር ለማሳደግና በተለይ ተመራማሪዎቻችን የምርምር ስራውን ከፍ አድርገን ለመስራት እንግዲህ ከሚቀጥሉት 2-3 ዓመታት በኋላ እንደዚህ አይነት ነገሮች ከፍ ብለው ይመጣሉ ማለት ነው።
እንደ ሀገር እንዲሁም ደግሞ እንደ ሕክምና ምርምር ተቋም እነዚህን እንስሳት በዚሁ ማርባትና በቅርብ እንዲገኙ መደረጉ በጤና ዘርፍ ለሚደረጉ ምርምሮች እንዲሁም ቀጥሎ ደግሞ እነዚህ ምርምሮች ለጤና ስርዓቱ ግብአት የሚሆኑ ስለሆነ ምን ለውጥ ያመጣሉ? ምንድነው ጥቅማችን?
የመጀመሪያው ጥቅሙ በተለይ እዚህ ሀገር ውስጥ የሚገኙ ተመራማሪዎቻችንና እዚህ ሀገር እየሰራን ያላቸው በተለይ የ biomedical የምርምር ስራዎችን ከውጭ ሀገር እንስሳቶችን ለማስገባት በጣም ረጅም process ይፈልጋል። ሁለተኛ የ hard currency ወይም ደግሞ የውጭ ምንዛሬ በዛው ልክ ይፈልጋል ማለት ነው። ስለዚህ ከእሱ አንጻር አንደኛ ማስገባቱ ቀላል አይደለም። ሁለተኛ ብዙ ባለድርሻ አካላትን ያሰባሰበ ነው እና እንደ ተቋም ግን እዚህ አምጥተን ብናራባቸው፣ እዚህ በስነ ስርዓት እኛ ብንይዛቸውና ለሚፈልጉ አካላት በቀላሉ ብንሰጥ አንደኛ የምርምር ስራውን በመደገፍ ደረጃ በጣም ትልቅ አስተዋጽኦ ይኖረዋል ማለት ነው። ከዛ ባሻገር ተመራማሪዎቻችን በፈለጉበት ሰዓት በፈለጉበት ጊዜ የሚፈልጉትን ነገር ለማግኘት እድል ይኖራቸዋል ወይም ጊዜያቸውን ማያባክኑም ማለት ነው። ከዚህ አንጻር እዚህ ማራባቱ በጣም ትልቅ ጥቅም አለው። ወደፊትም ይሄንን center ትልቅ አድርገን ወይም ደግሞ በጣም አሁን ከያዝናቸው አሁን ካሉት እንስሳቶቹ በተጨማሪ ሌሎች species ኦችንም ጨምረን ትልቅ የሆነ የ laboratory animal facility ይኖረናል ብለን ተስፋ እናደርጋለን ማለት ነው።
በጣም እናመሰግናለን ለነበረን ቆይታ፣ ለሰጡን አስተያየት በጣም እናመሰግናለን። ተመልካቾቻችን፣ ፊተኞቹ የተሰኘ ሳምንታዊ ፕሮግራማችን ነበር በመከታተል ላይ የምትገኙት። እንግዲህ ለዛሬው የሕክምና ሙከራ የሚደረግባቸው እንስሳት ላይ ትኩረታችንን አድርገን ነበር ቆይታ ያደረግነው። እንግዲህ እነዚህ እንስሳት በእርባታው ሂደት በምን ጥንቃቄ ያልፋሉ የሚለውን እንዲሁም ደግሞ አንዳንድ በጤናው ዘርፍ ላይ ያላቸውን ግብአትነት የሚያነሱ መረጃዎች ወደ እናንተ አድርሰናል። እንደጠቀማችሁ ተስፋ እናደርጋለን። የዛሬውን ቆይታችንን በዚህ ጨርሰናል። ሳምንት በሌላ የጤና ምርምር ፕሮግራም እስከምንገናኝ ድረስ መልካም ጊዜ።